የዓለም የድንቃ ድንቅ መዝገብ እነዚህን ግለሰቦች የምድራችን አስገራሚና አስደናቂ ይኖራሉ ተብለው የማይታሰቡ ጥንዶች ሲል መዝግቧቸዋል። በርከት ያሉ ጥንዶች ወደ ዓለም Guinness Book ለመመዝገብ መጥተዋል። እንደነዚህ ስድስት ሁነኛ ጥንዶች ግን የሉም ይላል። ባልና ሚስት ከአንድ ወንዝ ይቀዳል የሚለውን ሀገረኛ ብሂል የሚያሟሉ፣ በተግባርና በስራ እንዲሆኑ ለማመን የሚከብዱ ነገሮችን የሚፈጽሙ ስድስት እንግርተኛ ጥንዶችን ልናጋራችሁ ወደድን። ስድስተኛ፣ አሮው ትራቫር እና ሌን ቤኒን። የእውነተኛው ዓለም ቫምፓየር እየተባሉ ስለሚጠሩት ጥንዶች ላጋራችሁ። ገና ሳይተዋወቁ ወደ ትዳሩም ዓለም ሳይገቡ ሁለቱም ሲበዛ ደም የተጠሙ፣ የሰውን ደም አብዝተው የሚወዱ ሰዎች ናቸው። ትውውቃቸውም እንዲህ ነው። በአንድ ትዳርን በሚያገናኝ website ትውውቃቸውን ያደርጋሉ። የሀሳብ መመላለስና የፍላጎት መቀራረብ ስለነበር በደንብ ከተግባቡ በኋላ ወደ ትዳሩ ዓለም ይገባሉ። እንዲህ አብዝቶ ያፋቅራቸውም ሁለቱም የሚከተሉት የህይወት መንገድ አንድና ተመሳሳይ ስለሆነ ነው። እነዚህ ጥንዶች ደምን አጣጥመው የመጠጣት ልክፍት ውስጥ የወደቁ ጥንዶች ናቸው። የሰርጋቸው ዕለት cheers እየተባባሉ የተጎነጩት እንደ ብዙሃኑ ወይን አልነበረም። በሱ ፈንታ ደም ነበር። የኔ ፍቅር ጉንጭት ትበይ፣ የኔ ውድ ጉንጭት ትበል እየተባባሉ የተጎነጩት። አጥንትሽ ካጥንቴ ደምሽም ከደሜ ስጠጣው ስጋተው ልኑር ካንቺ ጋራ እስከ ዕለተ ሞቴ የተባባሉ ይመስላል። ውሃ ወይንም አልኮል ነገር ከመጎንጨት ይልቅ የደም ስራቸው አካባቢ ትንሽ ቀደድ አድርገው እየተቀባበሉ መጠጣት ነው። ይህ ዓለምን አጀብ ያስባለ ድርጊት ለእነርሱ ግን እንደ ተራ ነገር ተመልክተውት ሕይወታቸውን በፍቅርና በተድላ በመኖር ላይ ይገኛሉ። አምስተኛ፣ ኤሚ ሎራ። የዚችን ትንግርተኛ ሴት ታሪክ ላጫውታችሁ። ፒውል የተባለ ባለቤት አላት። በትዳራቸው ደስተኞቹና የሁለት ልጆች ወላጆች ናቸው። ታዲያ ከጊዜ በኋላ የባለቤቱ ኤሚ ሎራ ባህሪ መለዋወጥ ይጀምራል። ግራ የተጋባው ፒውል ነገሮቹን ለማጣራት ይሞክራል። ከዚያም ጉዳዩን ይደርስበታል። ባለቤቱ ፒተር ከተባለ ግለሰብ ጋር ፍቅር እንደጀመረች ይረዳል። ነገሮች ከእሷ እስከሚመጡ በሚል በዝምታ ያልፋታል። ታዲያ ኤሚ ከአዲሱ ፍቅረኛዋ ጋር እፍ ያለ ፍቅር ውስጥ ይወድቃሉ። አዲሱ ፍቅረኛዋም ባሏን ፈትታ እሱ እንድታገባው መወትወት ይጀምራል። በሁለት አስቸጋሪ ነገር የተወጠረችው ኤሚ ጉዳዩን ለባለቤቷ ልታማክረው ትወስናለች። የተፈጠረውን ነገር በሙሉ ታስረዳዋለች። እሱም ቀድሞ እንደሚያውቅና እሷ እስከምትነግረው ድረስ በመጠባበቅ ላይ እንደነበር ያስረዳታል። እዚህ ላይ ነበር ዓለምን ያስገረመው ታሪክ የተፈጠረው። ኤሚ ሁለታችሁንም አጥቼ መኖር አልችልም፣ ሁለታችሁንም ሲበዛ ወዳችኋለሁ ትላለች። ባለቤቷ ፒውል መልሱ አጭር ነበር። ያንቺ ደስታ የኔም ደስታ ነው፣ ስለዚህ በአንድ ቤት ውስጥ ሶስታችንም አብረን መኖር እንችላለን ይላታል። በዚህ የተደሰተችው ኤሚ ፒውልና ፒተርን በአንድ ላይ አግብታ በአንድ ቤት ውስጥ በፍቅርና በደስታ መኖር ይጀምራሉ። ፒተርና ፒውልም የሚፈላለጉ ደመኞች ሳይሆኑ አብረው ያደጉ ጓደኛሞች ይመስላሉ። ያላቸው ቀረቤታ ያስገርማል። ይህን ጊዜ ነው ታዲያ ጉድ በል ያገሬ ሰው ማለት። አራተኛ፣ ሌዊ። ብዙዎቻችን ለራሳችን ከፍተኛ ግምትና ፍቅር አለን። ይህ ራስን አብዝቶ መውደድም አልፎ አልፎም ቢሆን ለችግር ሊዳርገን ይችላል። የዓለማችንን ራስ ወዳድ ግለሰብ ላስተዋውቃችሁ፣ ሌዊ ይባላል። የዓለም ራስ ወዳድ ግለሰብ በሚልም የዓለም ድንቃ ድንቅ መዝገብ ስሙን አስፍሮለታል። ይህ ሌዊ ተብሎ የሚጠራው ግለሰብ በፈረንጆቹ አቆጣጠር 2007 ላይ ነበር ለራሱ ያለው ፍቅር ከልክ አልፎ በራሱ ምስል የተሰራ ቅርጽ ጋር በትዳር ተጣምሯል። ከኔ በላይ ለእኔ የሚመጥን ሰው እዚች ምድር ላይ የለም፣ ስለዚህ ራሴን ለማግባት ችያለሁ ይላል። ሰዎች ራሳቸው ጋር ትዳር ቢመሰርቱ ከፍች፣ ከጭቅጭቅና ከንትርክ ራሳቸውን ይገላግላሉ ሲልም ይመክራል። ፍቅር እስከ መቃብር የሚባለውን ነገር ከኔ በላይ እዚች ምድር ላይ ሊኖረው የሚችል ሰው አይኖርም ሲል ፈገግ የሚያስብል አስተያየት ሰጥቷል። ሶስተኛ፣ ዓለምን ያነጋገረው የ9 ዓመቱ ሳኔላና የ62 ዓመቱ አዛውንት ሄለን ትዳር። ይህች አዛውንት ምን ነክቷት ነው? በጤናዋስ ነው ወይ እንደዚህ አይነት ድርጊት የፈጸመችው? የብዙዎች ጥያቄ ነበር። የአዛውንቷ መልስ ግን ወዲህ ነው። ቅድመ አያቴ ግብአተ መሬቱ ከመፈጸሙ በፊት የ9 ዓመት ልጅ አግቢ፣ ከዛ ሕይወትሽ በሙሉ ይስተካከላል፣ በቤትሽም ደስታና ፌሽታ ይሆናል አለኝ። ስለዚህ እኔም የአያቴን ቃል ተቀብዬ እሱን ነው የፈጸምኩት፣ ምንም የተለየ ነገር የለውም ስትል ተደምጣለች። ታዲያ ይህ ጋብቻ በመንግስት ሕጋዊነት የሌለው ጋብቻ ነው። የሚገርመው ነገር አዛውንቷ ሄለን ባለትዳር መሆኗ ነው። ከ100 ሰዎች በላይ በታደሙበት የሰርጋቸው ዕለት ያልተገባ ነገር ስትፈጽም ተስተውላለች። ከንፈር ለከንፈር ሲሳሰሙ ታይተዋል። አዛውንቷን ካስወቀሳትና ሞራል አልባ ሴት ናት ካስባላት ነገር አንዱ ይህ ድርጊቷ ነበር። ሁለተኛ፣ ንቅሳታሞቹ ባልና ሚስቶች። ብዙውን ጊዜ ፍቅረኛሞች ለፍቅረኞቻቸው ካላቸው መልካም ስሜት የተነሳ የፍቅረኞቻቸውን ስም ባሻቸው ቦታ ላይ ሲነቀሱት ይስተዋላል። የእነዚህ አዛውንት ባልና ሚስት ግን ከዛ እልፍ ይላል። ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል እንዲል ያገሬ ሰው፣ የስራ ጊዜያቸው የተጠናቀቀው ባልና ሚስቱ የጡረታ ጊዜያቸውን የሚያሳልፉት ታቶ የሚሰሩ ቦታዎች ላይ ነው። ከ97% በላይ የሰውነታቸው ክፍል በንቅሳት ተሞልቷል። ወደ 2000 ሰዓታት ያክል ጊዜያትንም በመነቀሻ ወንበር ላይ አሳልፈዋል። ከፊት ገጽታቸው ውጭ ሙሉ በሙሉ የሰውነት አካላቸው የተሸፈነው በንቅሳት ነው። ይህን የጡረታ ጊዜ ነበር ስንጠብቅ የነበረው። አሁን ያን ጊዜ አግኝተን የሚያስደስተንን ንቅሳት እየተነቀስን ነው። በዚህም ደስተኞች ነን ሲሉ ተደምጠዋል። ታዲያ የጡረታ ጊዜን በእንዲህ አይነት በሚወዱትና በሚዝናኑበት ነገር ማሳለፍ መልካም ነው። አንደኛ፣ ድንክዬዎቹ ጥንዶች። የአገሬ ሰው ሲተርት ድስት ግጣሙን አያጣም ይላል። የዓለም የድንቃ ድንቅ መዝገብ ስማቸውን ስላሰፈረላቸው ድንክዬዎቹ ጥንዶች ላጋራችሁ። ብራዚላውያን ናቸው። ወንዱ legal secretary ነው። የ34 ዓመት ወጣትም ነው። ሴቷ ደግሞ የ31 ዓመት ወጣት ነች። የራሷ የውበት ሳሎን አላት። የመጀመሪያ ግንኙነታቸው በፌስቡክ ነበር። ምንም ጥሩ ስሜት ስላልተሰማት በመጀመሪያ block አደረገችው። ከወራቶች በኋላ ሁለተኛ እድል ሰጥታው ፍሬያማ ግንኙነት ጀመሩ። ከ4 ዓመታት በኋላም በቃል ኪዳን ተሳሰሩ። 2015 ላይ የዓለማችን ድንክዬዎቹ ጥንዶች በሚል የዓለም የድንቃ ድንቅ መዝገብ ስማቸውን አስፍሮታል። የመጀመሪያ ፍቅር ጥያቄ ያቀረብኩት እኔ ነኝ። ብዙ አስለፍታኛለች፣ ግን በመጨረሻ የግሌ ላደርጋት ችያለሁ ሲል ተደምጧል። ውድ የንስር